ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። በመረጃዎቻችንም ባልደራስ ፓርቲ የአዲስ አበባ ከንቲባ ያለመከሰስ መብት እንዲነሳ ስለመጠየቁ፣ በሆሮ ጉድሩ ወለጋ ዞን የሚኖሩ አማራዎች የድረሱልኝ ጥሪ ስለማቅረባቸው፣ በራያ ቆቦ የኤሌክትሪክ አገልግሎት ከተቋረጠ አንድ ዓመት አልፎታል ስለመባሉ ይዘንላችሁ እንቀርባለን። አብራችሁን ቆዩ። ባልደራስ ፓርቲ የአዲስ አበባ ከተማ ከንቲባ ያለመከሰስ መብት እንዲነሳ ጠየቀ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ዛሬ ባወጣው መግለጫ ከተጭበረበረው የጋራ መኖሪያ ቤቶች ጋር ተያይዞ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ያለመከሰስ መብት ተነስቶ ለሕግ እንዲቀርቡ ጠይቋል። ወይዘሮ አዳነች አቤቤ በከንቲባነታቸው ካለባቸው ኃላፊነት ባሻገር በጋራ መኖሪያ ቤቶች ዕጣ ማጭበርበር መሪ ተዋናይ እንደነበሩ በርካታ መረጃዎች ተገኝቶባቸዋል ያለው መግለጫ፣ በከንቲባዋ የስልጣን ዘመን ከተማዋን ከገጠሟት አስከፊና ብልሹ አስተዳደሮች መካከል ሙስና ግንባር ቀደሙ ከመሆኑን ባሻገር ለሕዝቡ ማንነት ባለው የጠላትነት መንፈስ ከተማዋንም ሆነ ሀገሪቱን በፍጥነት ወደ ቀውስ እየገፋት ይገኛል። ይኸውም ሰሞኑን የጋራ መኖሪያ ቤቶችን ለእድለኞች ለመስጠት በወጣው የተጭበረበረ ዕጣ ወለል ብሎ ታይቷል ብሏል። ፓርቲው ባወጣው መግለጫ የተጭበረበረው ዕጣ ከመውጣቱ ጥቂት ሰዓታት በፊት በከንቲባዋ የተላከ አንድ ግለሰብ የታሸገውን ኮምፒውተር አለታዛቢ ከፍቶ ሲነካካ እንደነበረ አንዱ ማስረጃ እንደሆነ አመልክቶ፣ ይህ ማስረጃ ከንቲባዋን በፖሊስ ለመጠየቅ የሚያበቃቸው መሆኑ የሀገራችንን የቆየ ፍትህ ስርዓት ለሚያውቀው የተሰወረ አይደለም። ነገር ግን ከንቲባዋ የወቅቱ ቱባ ተረኛ ባለስልጣን በመሆናቸው ተጠያቂ እንዳይሆኑ ተደርገዋል ሲል ያትታል። ከንቲባዋ ከመንግስት አሰራር ደንብ ውጪ የዕጣውን መረጃ የያዘ flash drive ለግላቸው እንደወሰዱ ታውቋል ያለው ባልደራስ ፓርቲ፣ ከዚህ ቀደም ብሎ እሳቸው በሚመሩትና በሚቆጣጠሩት የከተማ አስተዳደር ትዕዛዝ የተሰራው የዕጣ ማውጫ ሶፍትዌር ለማጭበርበር የተጋለጠ ስለመሆኑ ከፌዴራሉ ኢኖቬሽንና ቴክኖሎጂ ሚኒስቴር በደብዳቤ እንዲያውቁት የተደረገ ቢሆንም ምንም እርምጃ እንዳልወሰዱ በማስረጃ እንደተረጋገጠ ገልጿል። ከንቲባዋ በሕግ ሊያስጠይቋቸው የሚችሉ በርካታ ጉዳዮች እያሉ በስልጣን ላይ ያሉ ተረኞች ከለላ የሰጧቸው በአዲስ አበባ ማንነት፣ አስተዳደራዊ ነጻነትና ስነ ልቦና ላይ ከተከፈተው ሁለገብ ጦርነት ጋር ባላቸው ቁርኝት እንደሆነ በመግለጽ፣ የከንቲባዋ ያለመከሰስ መብት ተነስቶ ፖሊስ በተነሱት ጥያቄዎች ላይ ከንቲባዋን ሊጠይቃቸው ይገባል ሲል ጠይቋል። በተጨማሪም ፓርቲው ባወጣው መግለጫ በሁለተኛነት ባነሳው ሀሳብ የኦሮሞ ክልል ህገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆንና የኦሮሞ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር በጥብቅ አሳስቧል። በከተማዋ ላይ የተከፈተው ድምፅ አልባ ወረራ በዚህ ሳምንት የመጨረሻው ከፍታ ላይ ደርሶ የኦሮሞ ክልል ህገ መንግስት በከተማዋ ተግባራዊ እንደሚሆን እንዲሁም በአዲስ አበባ ትምህርት ቤቶች የኦሮሞ ክልል መዝሙር እንደሚዘመርና ባንዲራውም እንደሚሰቀል ከከንቲባዋ አንደበት በአደባባይ መደመጡን የገለጸው ባልደራስ ለእውነተኛ ዴሞክራሲ ፓርቲ መንግስት በጉዳዩ ላይ አስቸኳይ እርምጃ እንዲወስድ አሳስቧል። ማገር መገናኛ ያነጋገራቸው የባልደራስ ፓርቲ አመራር አባል ወይዘሮ ቀለብ ስዩም በከንቲባው አስተዳደር የሚሰሩ ግልጽ ማጭበርበሮች ህዝብ ቢያውቃቸውም ባልደራስ ፓርቲ ጉዳዩን በመከታተል ለህዝብና ለሚዲያ እያሳወቀ ነው ብሏል። ገዢው መንግስት ሁሉም ሰው በህግ ፊት እኩል መሆኑን አውቆ ከንቲባዋን ለህግ ማቅረብ እንደሚገባውና ፓርቲውም የአስተዳደሩን ብልሹ አሰራር የሚያሳዩ ተጨማሪ ማስረጃዎች የህግ ሂደቱ ሲጀመር ለህዝብ እንደሚያሳውቅ ገልጸዋል።
ምንድነው ከመጠየቅ ያለፈ ፓርቲው ምን ሊሰራ ይችላል ለተባለው ነገር በመርህ ደረጃ አንድ ፓርቲ አግባብነት የሌላቸውን ጥያቄዎች በመግለጫም ያነሳል። በተለያዩ ለሚዲያም በመቅረብ ሀሳቦችን ይሰጣል፣ መረጃዎችን ይሰጣል። በዛ አግባብ ፓርቲ እየሰራ ነው። ከዛ ውጭ ግን ይህ ነገር እንደ ይህን ጥያቄ ጠየቅነው ለመንግስት ነው፣ ለገዢው መንግስት ነው። ገዢው መንግስት የተሰራው ስራ ትክክል ነው ወይም አይደለም የሚለውን ነገር ተገንዝቦ የህግ የበላይነትን ያስከብራል ወይስ አያስከብርም የሚለውን ይህ መግለጫ ህዝብ አይቶት እንዲገነዘበው ለማድረግ ነው መግለጫውን ያወጣ ነው። ምንድን ነው በተጨባጭ እነዚህ ጉዳዮች አሁን ላይ የተጠቀሱት ጉዳዮች እንዳሉ ሆኖ ስለዚህ ይህ በህግ ፊት ሁሉም ሰው እኩል ሆኖ በህግ ይጠየቃሉ ወይስ አይጠየቁም? መንግስት ይህ ማድረግ ይችላሉ? ካልቻለ ህዝቡ ምን ሊያደርግ ይችላል የሚለውን ለማሳሰብ ያክል ነው። መረጃዎቹ ቅድም እንዳልሽው በህዝብ ዘንድ የሚታወቅ እናንተ ራሳችሁ የምታውቁትኝ በአደባባይ የተሰሩ ስራዎች ስላሉ እነዛን ስራዎች ነው እኛ የምናውቃቸው። ህዝብ የሚያውቀው ይህን ነው።
አሁን ቅድም እንዳልኩሽ ነው፣ ይሄ ስራ የተሰራው ማንም ሰው በአደባባይ የሚያውቀው እና ብዙ ሰው ማዘኑን የገለጸበት መንገድ አለ። ደግሞ የመረጃ አንዱ ምንጭ ነው ተብሎ ይታሰባል፣ ይታመናል። ስለዚህ ከዛ አንዱ አግባብ መለየት ወይም ከዛ አግባብ መነሳት ይቻላል። ዞሮ ዞሮ አሁን እነዚህ ያወጣናቸው መግለጫዎች ወደፊት ወደ ሕግ ይቀርባል አይቀርብም በሚለው መንግስት በዚህ ደረጃ ከሄደ መረጃዎችን የሚቀርቡበት ሁኔታ ይኖራል። ለጊዜው ግን አሁን ባለው መንገድ ህዝብ እንዲመለከተው ነው መግለጫውን ያወጣነው።
ሐምሌ 1 ቀን 2014 ዓ.ም እጣ ከወጣባቸው የ20/80 እና 40/60 የጋራ መኖሪያ ቤቶች እጣ አወጣጥ ጋር በተያያዘ በከባድ የሙስና ወንጀል የተጠረጠሩት የአዲስ አበባ ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊን ጨምሮ ስምንት የሶፍትዌር ባለሙያዎች በቁጥጥር ስር ውለው ፍርድ ቤት መቅረባቸው ይታወቃል። በሆሮ ጉድሩ ወለጋ የሚገኙ አማራዎች ከፍተኛ ስጋት ላይ መሆናቸውን ተናገሩ። በኦሮሞ ክልል በወለጋ ዞን ሆሮ ጉድሩ አሙሩ ወረዳ የሚገኙ አማራዎች በኦነግ ሰራዊትና በአካባቢው የቄሮ አደረጃጀት ጭፍጨፋ እንዳይፈጸምባቸው ስጋት እንዳለባቸው ለማገር መገናኛ ተናግረዋል። ባሳለፍነው ሳምንት መጨረሻ በአካባቢው የኦነግ አባል የሆነ ሰው ተገድሎ መገኘቱን ተከትሎ የአካባቢው ቄሮዎችና ኦነግ ጥቃት ሊያደርሱብን ይችላሉ ሲሉ የድረሱልን ጥሪ የሚያሰሙት የአካባቢው ነዋሪ አማራዎች የመከላከያ ሰራዊት አካባቢውን ከ2 ሳምንት በፊት ለቆ ወጥቷል፣ የፌዴራል ፖሊስም ከአቅሜ በላይ ነው በማለት ባንክ ቤቶችንና የተመረጡ የመንግስት ተቋማትን ብቻ ነው የሚጠብቀው። የኦሮሞ ልዩ ኃይል በወረዳው ውስጥ የሚገኝ ቢሆንም የኦሮሞ ልዩ ኃይል አባላቱን ልናምናቸው አንችልምና ስጋት ላይ ወድቀናል ብለዋል።
ፌዴራል ፖሊስ ነው ያለው። እነሱ ደግሞ ከአቅማችን በላይ ነው ብለው እዚሁ መስሪያ ቤትና ባንክ ቤት ብቻ ነው የሚጠብቁ። ከተማ አይንቀሳቀሱም። በቃ ከከተማ ውጭ አይወጡም። የኦሮሞ ልዩ ኃይሎችም እዛው ነው ያሉት። እነሱ ያው ሸኔ ጋር አንድ ናቸው። በቃ ምንም ልዩነት የላቸው። በቃ ምንጊዜም ስጋት ላይ ነው። እኔ አሁን እኔ ራሴ እንደዛው ነኝ አይደል? ስጋት ላይ ነው። በቃ እኔ አሁን ተኝቼ አላድርም። በቃ በፍጹም ስራ አቁመናል። መሄጃ አለ፣ መንቀሳቀሻ አለ። መኪና ተሳፍረን እኮ ተዚች እዚህ ወደ 2 ኪሎ ሜትር መሄድ እኮ አንችልም እኮ በጭራሽ።
በወረዳው በትናንትናው ዕለት በማን እንደተገደለ ባልታወቀ አንድ ቄሮ ወጣት ምክንያት በአካባቢው የሚገኙ አማራዎች በፖሊስ አባላት መታሰራቸውንና ከፍተኛ የሆነ እንግልት እየደረሰባቸው እንደሆነና ከታሰሩትም ውስጥ መንታ ሕጻናትን የያዘች የ3 ወር አራስ እናት መኖሯን ተናግረዋል። ነዋሪዎቹ በአካባቢው የሚገኙት የቄሮ፣ የኦነግ ሰራዊት፣ የፖሊስና የልዩ ኃይል አባላት እንዲሁም የአካባቢው የኦሮሞ ማህበረሰብ አማራን ለማጥቃት ከበፊትም አብረው ይሰራሉ። አሁን ደግሞ በባሰ ሁኔታ እየተንቀሳቀሱ በመሆኑ ከፍተኛ የሆነ ስጋት አድሮብናል፣ የኢትዮጵያ ሕዝብ ይድረስልን ሲሉ ጥሪ አስተላልፈዋል።
ከፊትም ጀምሮ ያው የወሎ አማራ ህብረተሰብ እንደታገተ ነው። በቃ ወዳና ወደ መንቀሳቀስ የለም፣ እንደ ልቡ ወጥቶ መግባት የለም፣ ስራ መስራት የለም። በቃ በችግር ላይ በጣም እየተሰቃየ ነው ያለው። አሁን ትናንት የሆነ ልጅ ሙቶ ነበረ። በዛ በሞቶ ምክንያት እዛ ጎረቤት ያሉ ነበረ አማራዎች ማለት ነው። እንደ አጋጣሚ እኛ ከሩቅ አንሄድም፣ አማራዎች እዚህ ስላሉ እነዚሁን እንጨርሳለን፣ ከሩቅ ምን አስኬደን ሩቅ ብለው እዛ ጎረቤት ያሉን አማራዎችን ይዘው ሊገሏቸው ሲሉ እንደገና ሸሽቶ ሰውየው ወደ ህግ አካል እጁን ሲሰጥ እንደገና የህግ አካል ደግሞ የው በላይ እነሱ በተጎዱ ላይ፣ በተጨፈጨፉ ላይ፣ ከዛም በኋላ በተቸገሩ ላይ ማለት ነው እንደ ገና ፖሊሶች መጥቶ ደግሞ ልጆችን ሚስቱን ሰብስበው፣ ሚስቱ እንግዲህ የ3 ወር ልጅ ህፃን መንታዎች ይዛ እስር ቤት ነው ያደረች ማለት ነው እስካሁን። በዛ ላይም ደግሞ እነዛ እስር ቤት አደሩ። በዛም አልፎ ደግሞ እዛ ጎረቤት ያሉትን ልቅምቅም አድርጎ እስር ቤት አሳደሩ። ይህ በየከተማ ያለውን አማራን እየወሰዱ እስር ቤት ማሰር፣ ማሰቃየት፣ መደብደብ፣ ሰው ቤት ያለው ደግሞ ምግብ ማድረሻ አያደርስ። እዛ በዱላ ይሰቃያሉ፣ በምግብ ይሰቃያሉ። እስረኛው ደግሞ እዛ ሲታሰር አማራ መጣልን ደስታ፣ ምክንያቱም እዛ ለማሰቃየት ማለት ነው እየያዙ ያሰቃዩቸዋል። እዛ ቄሮም ነዋሪውም የኦነግ ሰራዊትም በቃ ሁሉም ተመሳስሎ ማለት ነው። አንድ ጠላት እኮ ምንነቱ ታውቆ እኮ ችግር የለውም፣ ፊት ለፊት ቢገጥም በቃ ሞትንም አለቅንም ተረፍንም አንድ ነገር እንትን ማለት አያቅተንም። ግን ኦነጉ ስትዩ ቄሮ አለ፣ ቄሮ ስትዩ ህብረተሰቡ አለ። ይህ እንደ ብሎ ይቻላል። እታች ህዝቡ ይሰቃያል፣ ከተማ ያለው ህዝቡ ይሰቃያል። በቃ መድረሻው ምንድን ነው? ቆይ እስኪ ይሄ ነው ያለው ነገር።
በራያ ቆቦ የኤሌክትሪክ አገልግሎት ከተቋረጠ አንድ ዓመት እንዳለፈው ነዋሪዎቹ ተናገሩ። በአማራ ክልል የሰሜን ወሎ ዞን የራያ ቆቦ ወረዳ ከተሞች የኤሌክትሪክ አገልግሎት ከተቋረጠባቸው ከአንድ ዓመት በላይ እንደሆነው ነዋሪዎቹ ተናገሩ። በወረዳው የኤሌክትሪክ አገልግሎት ባለመኖሩ በርካታ ማህበራዊና ኢኮኖሚያዊ ችግሮች እየደረሱባቸው እንደሆነ ነዋሪዎቹ ተናግረዋል። የኤሌክትሪክ አገልግሎት በመቋረጡ ምክንያት በሀገሪቱ ምን እየተካሄደ እንዳለ ምንም አይነት መረጃ ማግኘት እንዳልቻሉና ውሃ ከከርሰ ምድር ማውጣትን ጨምሮ የኤሌክትሪክ ኃይል የሚሹ በርካታ እንቅስቃሴዎች መስተጓጎላቸውን ነዋሪዎቹ ተናግረዋል። በራያ ቆቦ ወረዳ የኤሌክትሪክ አገልግሎት የማያገኙ ከተሞች ሮቢት፣ ጎብዬ፣ ዞብልና ወርቄ የሚባሉ ከተሞች ብቻ መሆናቸውም ታውቋል። የራያ ቆቦ ወረዳ በአሸባሪው ህወሓት በቁጥጥር ስር ከነበሩ ወረዳዎች አንዱ ሲሆን አሁንም ብዙ ቀበሌዎች በአሸባሪው ቡድን በቁጥጥር ስር ይገኛሉ። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።